ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በሩሃማና በሀብታሙ ዙሪያ ነው። ሩሃማና ሀብታሙ እንግዲህ ከሳምንት ወይ ከ15 ቀን በፊት በጣም መነጋገሪያ ሆነው ነበረ። ቪዲዮዋቸው viral ወጥቶ ነበረ። እንደምታስታውሱት ሩሃማ ሰይፉ ላይ ቀርባ ኩላሊቱን እንደሰጣት እና ብዙ ብዙ ነገር እንዳደረገላት፣ ከሱ መለየት እንደማትፈልግ፣ እስከ ዘላለሟ ልታገለግለው፣ ሚስቱ ልትሆን፣ አጋዡ ልትሆን ብዙ ነገር ቃል ገብታ ነበረ። እሱ ደግሞ በሌላ የቲክቶክ ቻናል መጥቶ የምትለው ነገር ውሸት ነው፣ እውነት ነው፣ ሰጥቻታለሁ፣ እውነት ነው፣ ሚስቴ ነበረች፣ ተከራይተንም አንድ ጋር መኖር ጀምረን ነበረ፣ ነገር ግን ከተፋታን 3 ወራችን ነው ብሎ በተናገረው መሰረት ህዝቡ እንዳለ እሷ ላይ ተነስቶባት ነበረ። እንደገና እሷን እየዘቀዘቁ ቲክቶክ ላይ በተለያዩ social media ላይ ይቺ ውሸታም፣ ይቺ አስመሳይ፣ እንዴት ኩላሊቱን የሰጣትን ልጅ እንዴት ትክደዋለች ተብሎ መነጋገሪያ አድርገዋት ነበረ። እሷም ደግሞ የህዝቡን ወይንም አስተያየት የሚሰጣትን ነገር መቋቋም ስላቃታት መርዝ ጠጥታም ሐኪም ቤት ገብታ ነበረ። አሁን ያው አገግማ ወጥታለች፣ ተሽሏታል ማለት ነው። እና እሱም ደግሞ መታረቅ ከሷ ጋር እንደሚፈልግ፣ በጣም ይወዳት እንደነበረ እሱም ተናግሮ ነበረ። ነገር ግን ደግሞ ሌላ የሰፈራቸው ሰው እነሱን የሁለታቸውንም ህይወት አውቃለሁ ብሎ እንደተናገረው ሌላ ሶስተኛ ሰው ማለት ነው። ምንድን ነው ያለው? እሷን ሲያመላልሳት አይደለም የተዋወቁት። እሷ ስትታመም የሰፈር ልጆች በመኪና ምናምን ያደረጉ ገንዘብ ሲለምኑ እሱም ከእሷን ሳያገኛት በፊት ስራው እንደዛ እንደነበረ፣ ከታማሚ ላይ የኮሚሽን እንደሚቀበል እና እሷም ስትመጣ እንደ ማንኛውም የኮሚሽን እንደሚቀበል ለእሷ ተለምኖ ምናምን እንትን እንዳላት ማለት በዛውም ጓደኛሞች ሆኑ። ነገር ግን ሲያመላልሳት በታክሲ፣ በእርግጥ ታክሲ ነበረው። ነገር ግን ሲያመላልሳት ሳይሆን የተዋወቁት እንደ እስከ ዛሬው ታማሚዎችን ስለሚያሰሩ ለዛ ነው የተዋወቁት ብለው ሌላ ሶስተኛ አካል የሰፈራቸው ልጅ ተናግሮ ነበረ። ዛሬ ላይ ግን ትናንትና ባያችሁት መሰረት ሀብታሙም ሩሃማም ሰይፉ ሾው ላይ ቀርበው ነበረ። ከፓስተር ቸሬ ጋር አይታችሁት ከሆነ እሷ በጣም የተቆጨች ይመስለኛል። ምክንያቱም አሁን ላይ እሱን ማጣት አልፈለገችም ይመስለኛል። ንግግሯ ሁላ የይቅርታ ነው። ንግግሯ ሁላ በጣም እንትን ነው። ነገር ግን ሀብታሙ ይቅርታ ልላት እችላለሁ sisterly brotherly፣ ነገር ግን እሷ መቼም ከኔ ጋር እንደ ፍቅር መቀጠል አንችልም ብሏል። ያው አሁን ላይ እሱ ጥሩ ላይ ነው ያለው። የተለያዩ ድርጅቶች ማስታወቂያ እንዲሰራ አድርገውታል። የሆነ ሪል ስቴትም ለ6 ወር የቤት ኪራይ ከፍሎለታል። ይሄ ነገሩ አፈምሶታል። ከዚህ በኋላ ለማንም ይተርፋል እንኳን ለሱ። ምክንያቱም የተለያዩ ማስታወቂያዎች የሚያሰሯቸው ከሆነ ጠቀም ያለ ገንዘብ ያገኛሉ። ህይወት ይቀጥላል። እሱም ሌላ ህይወት ይጀምራል ማለት ነው። እና እሱን የነገራት ዛሬ ላይ ይቅርታ አድርጌልሻለሁ፣ ችግር የለብኝም፣ ማውራት እንችላለን። ነገር ግን በፍቅር እኔና አንቺ እዚህ ላይ አቁመናል ያላት ማለት ነው። ነገር ግን እሷን አይታችኋት እንደሆነ የማትመልሰው ነገር የቁጭት ነገር ነው ፊቷ ላይ የሚነበበው። ምክንያቱም አሁን ላይ ቆይቶም ቢሆን ገባት መሰለኝ እና እሱን ማጣት አልፈለገችም። ነገር ግን በቃ ካለፈ አለፈ ነው። በነገራችን ላይ አንድ ነገር ልንገራችሁ፣ ከቤተሰቦቻችሁም ሊሆን ይችላል። በተለይ ደግሞ ከባላችሁ ወይ ከሚስታችሁ ወይ ከሴት ጓደኛችሁ፣ ብቻ በዙሪያችሁ ካሉ ሰዎች በሙሉ አንዴ አትጣሉ። የምር እንደውም ይባላል ለሚያልፍ ቀን የማያልፍ ቃል አትናገሩ ይባላልና መጥፎ ቃል በጣም መጥፎ ነገር ነው። ምክንያቱም ዱላ ይሻላል። ዱላ የሆነ ጠባሳ ትቶ ከላያችሁ ላይ ይሄዳል። መጥፎ ንግግር ግን ዘላለም ነው የሚቀመጠው ውስጣችሁ ላይ። እና የፈለገ ብትታረቁ፣ በፊት በጣም የምትዋደድ ልጆች ተጣልታችሁ በጣም ክፉና ደግ ከተነጋገራችሁ ልትታረቁ ትችላላችሁ። ግን አስመስላችሁ ትኖራላችሁ እንጂ በፍጹም ያለፈ ፍቅራችሁ አይመጣም። በቃ በፍጹም አይመጣም። ምክንያቱም እንዲሁ ይቅር እንኳን ብትሉ፣ ከልብ ይቅርታ ብትባባሉ ያ መጥፎ ንግግር ጠቅ ያደርጋችኋል። ያንን ሰው ባያችሁ ቁጥር ይሄ እኮ እንደዚህ ብሎ ነበረ፣ እች እኮ እንደዚህ ብላኝ ነበረ የሚለው ነገር በቃ አልኳችሁ እንደ በፊቱ normal በመተማመን ወይም በመፋቀር ሳይሆን ህይወታችሁ የሚቀጥለው ልታስመስሉ ትችላላችሁ። አወጥታችሁ አስሬ አንተ እኮ እንዲህ ብለህ ነበር፣ አንቺ እኮ እንዲህ ብለሽ ነበር ላትባባሉ ትችላላችሁ። ግን ከውስጥ አይጠፋም። በቃ አንዳንዴ ልታወጡትም አትችሉም። አንዳንድ ሰው ቂመኛ አትሆኑ፣ እንደዚህ ነገር መርሳት አለባችሁ ምናምን ይላሉ። ግን አንዳንድ ቃል ማውጣት ፈልጋችሁ ራሱ አይወጣም። መጥፎ ነገር ከሆነ እንደ ንግግሩ ይለያል። የሰው ልጅ ከተደባበረ ዝም ማለት ነው። በቃ የሆነን ሰው ከተጣላሽ ከዛ ቦታ መሄድ፣ መራቅ፣ ክፉና ደግ ሳትነጋገሩ ለምን መሰላችሁ? ዞራችሁ ብትገጥሙ እንኳን ምንም የተባባላችሁት ነገር የለም፣ ህይወት ይቀጥላል። ነገር ግን ልክ ስትጣሉ ለምትናገሩት ነገር ሳትጠነቀቁ አንቺ እንደዚህ እንደዚህ እኮ ነሽ፣ አንተ እኮ እንደዚህ እንደዚህ እኮ ነህ፣ እንደዚህ በዚህ ወጥቶ በዚህ ገብቶ ተባብላችሁ በጣም ብዙ ክፉና ደግ ነገር ከተነጋገራችሁ በፍጹም አልኳችሁ ያ ሰው መቼም ለእናንተ አይሆንም፣ እናንተም ለዛ ሰው አትሆኑም። ግን አንዳንድ ሰው አውቆም በቃ ይቅርታ አድርጌያለሁ ብሎ ይታረቃል፣ አስመስሎ ይኖራል። በቃ አላ ደስተኛ ለመምሰል ይሞክራል፣ በእናንተ ቂም ላለመያዝ ይሞክራል። ነገር ግን እዚህ ጋር የምታውቁት የምፈልገው ነገር በጣም ተጣልተው ክፉና ደግ ተነጋግራችሁ ከሆነ በፍጹም አብራችሁ ልትኖሩ ትችላላችሁ፣ ልታገቡ፣ ልትወልዱ ትችላላችሁ። ያቺ ነገር ግን አውቆ ዝም ስላለ ነው እንጂ ያችን ነገር ረስቷት አይደለም። ስለዚህ እባካችሁ ስትጣሉ ከትዳር አጋራችሁ ጋር ሊሆን ይችላል፣ ከጓደኛ፣ ከወንድ ጓደኛችሁ፣ ከፍቅረኛችሁ፣ እንዲሁም ከሴት ጓደኛችሁ፣ ከጎረቤት ጋር ሊሆን ይችላል፣ ከዘመድ ጋር ሊሆን ይችላል። ከማንም ሰው ጋር ስትጣሉ ነገሩ ሊያናድድ ይችላል፣ ሊያበሳጭ ይችላል። ነገር ግን ዝም ብላችሁ ከዛ አካባቢ መራቅ ነው ያለባችሁ። አንዳንዴ ዞር ስትሉ ዞር ይላል ማለት ነው፣ ይበርዳል። መናደድም ካለባችሁ እዛው እነሱ ፊት ሳይሆን በቃ ከእነሱ ራቅ ብላችሁ ማልቀስም ካለባችሁ መናደድም ካለባችሁ ለብቻችሁ ተናደዱ። ምክንያቱም ታውቃለህ emotional ስትሆኑ የምትናገሩትን ካፋችሁ የሚወጣውን ቃላት አታውቁትም። በጣም ብዙ ሰው ታስቀይማላችሁ። ግን አንዳንድ ሰዎች በጣም ትናገሩና ውስጣችሁ ባዶ የሆነ ሰው አለ ማለት የንዴታችሁን ብቻ እዛ ቦታው ላይ ስትገኙ ብቻ ከሀ እስከ ፐ ምንም ሳታስቀሩ ትናገሩና ከዛ ግን ያን ሁሉ እርስት አድርጋችሁ እናንተ አዲስ ሰው ናችሁ። ያ ሰው ግን ለዛ ሰው ከባድ ነው እና እንደዛ መሆን የለበትም። አንዳንድ ሰው ምን ይላል? እኔ እኮ አፌ ነው እንጂ ሆዴ እኮ ባዶ ነው ይላል። ግን no፣ እንደዛ አይባልም። ምክንያቱም እባብም እኮ መርዙ አፉ ላይ ነው ያለችው፣ እዚህ አፉ ላይ እንጂ ሌላ ነገሩ ላይ እኮ የለችም ማለት። ስለዚህ በቃላታችን ሰውን ጠቅ ጠቅ እያደረግን ከወጋን በኋላ፣ ካሳመምን በኋላ፣ ይሄ ረስታችሁ እናንተ እንዳዲስ ስትሆኑ የዛ ሰው ውስጥ ግን መጥፎ ነገር ነው የምታሳድሩት ማለት ነው። ስለዚህ ከሩሃማ ተማሩ ማለት ነው። እኛ ሰዎች ችግራችን የሆነ ሰው የሆነ ነገር የጣልነው ነገር መልሶ ያምረናል። በተለይ ከእጃችን ከወጣ ያንን ሰው የምናመሰግነው ወይ ጥቅሙና ጉዳቱ የሚለየን አንድ ከሞተ ነው፣ አንድ ከሄደ ነው። እንደውም ይባላላ ሰው ካልሄደና ካልሞተ አይመሰገንም ነው። ምክንያቱም አይታወቀንም። በእጅ የተያዘ ወርቅ እንደ መዳብ ይቆጠራል ነው። ምንም አይታወቀንም። የዛ ሰው ጥቅሙ እሱ ከኛ ጋር ስለኖረ ምን አተረፈን የሚለው ነገር ራሱ አይታየንም። ጉዳቱ ብቻ ሊታየን ይችላል፣ ጉዳቱ ብቻ። ስለዚህ እንደዚህ ክፉና ደግ ከመለያየት ተራርቃችሁ ለዛ ትታረቃላችሁ ማለት ነው። እና ይሄ በጣም የውሳኔ ሰው አትሆኑ። እና በተለይ በተለይ ክፉ ነገር አትነጋገሩ ስትጣሉ ከማንም ሰው ጋር ማለት ነው። ዝም ብላችሁ ከዛ አካባቢ ዞር ማለት በራሷ እኮ ይበርዳል ያ ነገር። በጣም ያናደዳችሁ አንዳንዴ ያጋጥማችሁ ያውቃል። በሆነ ነገር በጣም ተናዳችሁ ተናዳችሁ በኋላ ላይ ግን አልፎ ስታወሩት እንዴ ያኔ ግን እንደዛ የተናደድኩኝ በዚች በትንሽዬ ነገር ነው ብላችሁ ራሱ በራሳችሁ ይገርማችኋል። ገብታችኋል። አንዳንዴ በሰዓቱ ሲሆንና ውሎ አድሮ ሲሆን በጣም ይለያያል ማለት ነው። እና ዞር ማለት አሪፍ ነው። ነገሮች እስከሚረጋጉ ድረስ ለውሳኔ ሳንቸኩል ዝም ብለን ዞር ማለት አለብን። ሩሃማ እንግዲህ ይህን የመሰል ልጅ አታለች ማለት ነው። በራሷ ስራ በራሷ ጥፋት ሀብታሙን የመሰለ በተለይ በዚህ ዘመን ኩላሊቱን የሰጣት በቃ እንደዚህ አይነት ሰው አለ ተብሎ አይገመትም። በእርግጥ ባለፈው የሆነ ሴትም አይታቸዋል። ለውድ ባለቤቷ ኩላሊቷን ሰጥታ ነበረ። ዘማሪ ሰንበት ተማሪዎቹ ማለት ነው። አይታችኋል አይደል? እነሱ ነገር ግን ደግሞ ብዙ ጊዜ ሴቶች ናቸው። ሴቶች ጎበዞች ናቸው ማለት ብዙ ጊዜ አሁን ወንድ ሆኖ አካለ ጎዶሎ ምናምን እያገባ የለም። ሴቶች ግን በጣም አሉ። ኢትዮጵያ ራሱ በጣም እሷ ረጅም ሆና በጣም አጫጭር ሰዎች የሚያገቡ ምናምን አሉ። ሴቶች የጋብቻ መስፈርታቸውም አይደለም። ሰውን ከወደዱት ጣጣ የለውም። ወንድ ግን ብዙ አይታይም። በጣም ቆንጆዋን መርጦ ምን አላት ምናምን ብሎ ነው እንጂ እንደዚህ አልታየም። ግን ለዛም ነው ሀብታሙ በጣም መነጋገሪያ ሆኖ የነበረው። ለማንኛውም እሱ ባለፈው ከዳችኝ ያለውን ያክል ዛሬ ደግሞ በተራው እኔ አልፈልግም normal sister brother ነው እንጂ በፍቅር ከአንቺ ጋር አልቀጥልም ብሏታል። ልቧ ስብር ብሏል እንደምታዋት ከሆነ ምክንያቱም ምናልባት እያደር ሊቆጫት ይችላል። አስባችሁታል? ሌላ አሁን እዚህ ጋር ኩላሊቱን ሰጥቷት ስንት ነገር ከእሱ ጋር አሳልፋለች። አሁን የምታገባው ወንድ ራሱ ምን እንዴት ሊያምናት ይችላል? ማለት የሆነ ቢጣሉ ራሱ አንቺ እንኳን ለእኔ እኮ ራሱን አሳልፎ ለሰጠሽ ባልሽም አልሆንሽም ቢላት አስባችሁታል? በጣም ከባድ ነገር ነውና ይመስለኛል። ይሄ መቼም አትረሳውም። ላትናገረው አውጥታ ትችላለች፣ ግን ውስጧ ቁጭት፣ ንዴት ይኖርባታል። ምክንያቱም ምን ሆኜ ነው ማለታችን አይቀርም። ምክንያቱም ብዙ ጊዜ እንዳልኳችሁ ነው፣ ካለፈ በኋላ ነው ብዙዎቻችንን ከረፈደ በኋላ ይገባናል ማለት ነው። ያኔ ደግሞ ማስተካከልም አንችልም። ምክንያቱም ያ ነገር ተዘግቷል፣ ምዕራፉ ተዘግቷል። ቁጭቱ ምናምን ነው እንጂ ምንም የምትለውጡት ነገር የለም። ስለዚህ አስቀድማችሁ ማሰብ አለባችሁ። የሆነ ውሳኔ ልትወስኑ ስትሉ ቸኩላችሁ ሳይሆን ከተለያየ angle ማየት አለባችሁ እላችኋለሁ ጓደኞቼ። ከሀብታሙና ከሩሃማ ተማሩ እላችኋለሁ። እስኪ አስተያየታችሁን comment ላይ አስቀምጡልኝ። ማለት ሀብታሙ መታረቅ ነበረበት፣ አሁን ከሷ ጋር መቀጠል ነበረበት ወይስ ትክክለኛ ውሳኔ ነው እየወሰነው የሚለውን ነገር comment ላይ አስቀምጡልኝ። Comment ኣችሁን የማይ ይሆናል ማለት ነው። የዛሬ ቪዲዮ ይመስል ነበር። ቻው፣ ደህና ሁኑ።